ሚንበር ሚንበር ቲዩብ ሚንበር ቲዩብ።
ሚንበር
ሱረቱል ሐዲድ የብረት ምዕራፍ። ስለ መሬት ስናጠና የመሬት ውስጠኛው ክፍል እምብርቱ ወይም core በመባል የሚታወቀው ክፍል ከብረት የተሰራ መሆኑን እናረጋግጣለን። ይሄ መቼም ኬሚስትሪ ለተማረ ሰው ሁሉ ግልጽ እውነት ነው። ታዲያ በነቢያችን ዓለይሂ ሰላቱ ወሰላም ዘመን ይህን እውነታ ሊያውቁ የሚችሉበት ምንም አይነት ቴክኖሎጂ ሳይኖር የመሬት እምብርት ከብረት የተሰራ ስለመሆኑ ከየት ሊያውቁ ይችላሉ? በዚያን ዘመንስ ስለዚህ ረቂቅ ጥበብ ማወቅ ምን ሊፈይዳቸው? ለአላህ ምስጋና ይገባውና በዘመናችን የሚገኝን ድንቅ የቴክኖሎጂ ውጤት በመጠቀም የመሬት እምብርት ከብረት የተሰራ ስለመሆኑ ማወቅ ችለናል። ታዲያ ይህን እውነት ማወቅ ምን ይሰራልናል? ሳይንቲስቶች እንደው በቴክኖሎጂ ጥለውን ሄደዋል። ማንም ያልደረሰበትን እውነት እየተመራመሩ ያገኙታል። ምን እያወሩ ነው ትሉ ይሆናል። እኛ ደግሞ ይህን ሳይንቲስቶች የሚመጻደቁበትን ግኝት ከ14 ክፍለ ዘመናት በፊት ቁርአን ቴክኖሎጂ የማይመለከታቸው ለነበሩ ህዝቦች አስቀድሞ እንደነገራቸው ልንነግራችሁ እንወዳለን። ስለሆነም እስቲ ፍለጋችንን ከቀላል ሂሳብ እንጀምር። ለሰው ልጆች መመሪያ ይሆን ዘንድ ወደ ምድር የተወረደው ቁርአን 114 ምዕራፎች ያሉት መሆኑን ማንኛውም ሙስሊም ያውቃል። ለመሆኑ 114 ለሁለት ሲካፈል ስንት ይመጣል? 57። በጣም ጥሩ። የቁርአን እምብርቱ ወይም መካከለኛው ምዕራፍ 57ኛው ምዕራፍ ነው። ታዲያ የቁርአን 57ኛው ምዕራፍ ማን ይሆን? እስቲ እንፈልግ። የቁርአን 57ኛው ምዕራፍ ሱረቱል ሐዲድ ወይም የብረት ምዕራፍ ነው። የመሬት እምብርት የሆነው ብረት በቁርአን እምብርት በሆነው ሱረቱል ሐዲድ ላይ መገለጹ ምናልባት አጋጣሚ ይሆን? እንቀጥል። የ iron ወይም ብረት atomic number ኡ 26 መሆኑን ከ periodic table ላይ ማየት እንችላለን። ሱረቱል ሐዲድ ላይ አላህ ብረትን እንዳወረደ የሚናገርበት አያ 25ኛው አያ ሲሆን ከመጀመሪያው አያ አንስቶ እስከ 25ኛው አያ ድረስ አላህ የሚለው ቃል 26 ጊዜ ተወስቷል። አሁን ይበልጥ የቁርአኑ ተአምር ግልጽ እየሆነልን ነው። በእውነቱ ከቁርአን ተአምራት ውስጥ ዋነኛው ተአምር ተአምራቱ አለማለቃቸው ነው። ከዚህ የምንረዳው ትልቅ ቁም ነገር ቁርአን ሁሌም ቀዳሚና ፍጹም እንጂ ኋላ ቀርና ሰው ሰራሽ አለመሆኑን ነው። አላህ እውነትን ተናገረ።
ዝልመት ገፋፊው ብርሃን ሰማያዊው አዋጅ ማይሽረው ዘመን ታሪኩ።
ሚንበር ሚንበር ቲዩብ ሚንበር ቲዩብ።
ሚንበር